አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ የበልግ ቲቪ ቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት TV stand፣ አልጋ፣ ኮስሞ፣ ቡፌ እንዲሁም ቁምሳጥን ይዤላችሁ መጥቻለሁኝ። የሁሉንም ዋጋ መጨረሻ ላይ የምነግራችሁ ይሆናል። ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ መጨረሻ ድረስ ተከታተሉን። የሁሉንም ዋጋ አንድ ባንድ ነግራችኋለሁኝ። እህታችን ያሰራችሁን እንግዲህ ሙሉ የቤት እቃ ይዘን መጥተናል። ዛሬ ተከታተሉን። እዚህ ጋር ይዤላችሁ የመጣሁት እንግዲህ ጋር የምታዩት TV stand ነው። ሜትር ከ20 የሆነ TV stand ነው። እዚህ ጋር receiver ይቀመጣል። ከታች ደግሞ በሮች አሉት። በእነሱ ትዕዛዝ መሰረት የተሰራ TV stand ነው ማለት ነው። ወደ ጎን ሜትር ከ20 ነው። እስከ 45 ኢንች ቴሌቪዥን ይይዛል። ከዛም በላይ ላሉት ደግሞ ሰፋ እየተደረገ ይሰራል ማለት ነው። እዚህ ጋር የምትመለከቱት በር ነው። መደዳውን ያሉት አጠቃላይ እነኚህ ትንንሽ በር አድርገን ሰርተናቸዋል። አንዳንድ ነገሮችን የማይታዩ ነገሮችን ለማስቀመጥ እንዲጠቅም ተብሎ የተሰራ ነው ማለት ነው። እዚህ ጋር ቁልፍ አለው፣ ማኔላ የራሳቸው አለው። እያንዳንዳቸው ሁሎቹም ተከፋች ናቸው ማለት ነው። እንደዚህ እያደረጋችሁ መጠቀም ይቻላል። እዚህ ጋር እንግዲህ የምታዩት በዚህ መልኩ ተቀምጣለች ማለት ነው። ይሄንኛው ደግሞ ሜትር ከ50 አልጋ ነው። ሁሎቹም የተሰሩት በእነሱ ትዕዛዝ ነው የሰራ ነው ማለት ነው። እኛ እንግዲህ የመረጥንላቸውን እነሱ ደግሞ የመረጡትን እየተደረገ ይሰራል ማለት ነው። ስለዚህ እነሱ ያመጡልን ትዕዛዝ ይሄን ይመስላል። ይሄ ሜትር ከ50 አልጋ ከታች ያለው ይሄ በጥቁር leather ጥቁር frame ተደርጎ ጫማም ከታች አለው። እዚህ ጋር ከፍ ያለ ነው፣ መቀመጫም ያስፈልጋል ማለት ነው። ከፍ ብላችሁ ለመቀመጥ ወደ አልጋ ስትሄዱ እዚህ ጋር ማረፍ ማለት ይቻላል ማለት ነው። ስፖንዳውም እንደምታዩት ከዚህኛው ዝቅ ያለ ነው። ይሄንኛው እንደዚህ የተደረገበት ፍራሽ አገድ አድርጎ እንዲይዝላቸው ተደርጎ የተሰራ ነው ማለት ነው። እዚህ ጋርም ጥቁር leather ነው ያለው። የራሱ የሆነ እዚህ frame አለው እንደምታዩት። ይህ አልጋ እንግዲህ ሜትር ከ50 ነው። የራሱ frame እንደዚህ ተድበልብሎ የተሰራ ነው። አሪፍ አድርገን በሰጡን ትዕዛዝ መሰረት እንግዲህ የሰራ ነው። ይሄንን ይመስላል። ወደ እዚህኛው ስንመጣ ደግሞ ኮስሞቲክስ ነው እዚህ ጋር ያለው ኮስሞቲክስ ሜትር ከ20 ኮስሞቲክስ እና ከላይ ያለው ይሄ frame ኡ ነው። እዚህ ጋር መስተዋት እዛው ቤት ሲሄድ ይገጠማል። እንደምታዩት በጥቁር ተደርጎ የተሰራ ነው። ይሄ ኮስሞቲክስ እንግዲህ እዚህ ጋር እዚህ እንወጣ አድርጎ እዚህ ላይ ተቀምጦ እንደዚህ መዋብ ይቻላል ማለት ነው። እዚህ ጋር መሳቢያዎች ናቸው። ናሲ ወደ ጠጋባ እዚህ ጋር መሳቢያዎች አሉት፣ ሶስት መሳቢያ እዚህ ጋር ተጠቅማችሁ መሳቢያዎቹን እዚሁ እንደዚህ መጠቀም ይቻላል። እዚህ ጋር ይሄንኛው ደግሞ በር ነው። እዚህ ጋር በር አለው። የተለያዩ እቃዎችን ትልልቅ ከፍ ከፍ ያሉ እንደ ሻምፖዎችን እዚህ ውስጥ አስቀምጣችሁ መጠቀም ትችላላችሁ። በዚህም በኩል በር አለው፣ ቁልፍ አለው። እዚህ ጋር የምታዩት ይሄ በር ነው። ይሄ መሳቢያው እዚህ ጋር ተጠቅማችሁ እዚሁ እየዘጋችሁ ማስቀመጥ ትችላላችሁ ማለት ነው። ይሄ እንግዲህ መቀመጫው ነው። እዚህ ጋር መቀመጫው ይሄ ተነሽ ነው። እንደዚህ አድርጋችሁ ይሄንን እንደዚህ ማስገባት ነው። ስትጨርሱ ሁሉንም በዚህ መልኩ ወደ ውስጥ እንደዚህ አድርጋችሁ ትቀመጣላችሁ ማለት ነው። እዚህ ጋር ስንመጣ ደግሞ corner ቡፌ ነው። Corner ቡፌ እንደምትመለከቱት በዚህ መልኩ ተሰርታለች። ሶስት በር አለው። ይሄ እዚህ ጋር አንድ በር ነው በዚህኛው ማዕዘን ያለው። እዚህ ጋር አንድ በር አለው። በዚህኛው side ደግሞ በፊት ለፊት ይሄም ሌላ በር ነው። ይሄንኛውም እዚህ ጋር ሌላ በር ነው። ሶስት በር አለው። አጠቃላይ እንግዲህ ጠባብ ቦታ ላላችሁ ወይም ደግሞ እንደ ኮንዶሚኒየም እንዲሁም ደግሞ ሳሎናችሁ ጠባብ ለሆነ ሰዎች በዚህ መልኩ corner ቡፌ ሶስት ማዕዘን አድርጋችሁ ማሰራት ትችላላችሁ። እዚህ ያለው partition ኑ MDF ነው፣ ተነሳሽ ነው። እያንዳንዳቸው ሁሉም የሚነሳሳ ነው። እዛው ሄዶ የሚገጠም ነው ማለት ነው። ይሄንን ይመስላል እንግዲህ corner ቡፌው አነስ ላለ ቤት ወይም ሳሎናችሁ ጠበብ ላለ ሰዎች በዚህ መልኩ መጠቀም ይቻላል ማለት ነው። ሌላኛው ደግሞ እዚህ ጋር የምናየው ቁም ሳጥን ነው። እዚህ ጋር በአራት ተከፋች ተደርጎ የተሰራ ቁም ሳጥን ነው። ይሄም በእነሱ ትዕዛዝ የተሰራ ነው። እዚህ መሃል ላይ ሁለት ተከፋች ነው። እዚህ ጋር partition ኑ ላይ ስታዩት ከላይ comfort ላይ ማለት ነው። እንደ አንሶላ፣ ብርድ ልብስ እንዲሁም ደግሞ comfort አንዳንድ ነገሮችን ለማስቀመጥ የሚያገለግል ቦታ ነው ማለት ነው። ይሄንኛው እዚህ ጋር ያለው ደግሞ የሱፍ መስቀያ የሚያገለግል ቦታ ነው። እዚህ ጋር ተፈታች ስለሆነ በዚህ መልኩ ዝም ብለን ገጠም አድርገነው ነው እዛው ሲሄድ ነው በስነ ስርዓት የሚሰራው። እዚህ ጋር ሱፍ መስቀያ የሚባልበት ቦታ ነው። እዚህም ይሄንኛው partition ነው። ሶስት partition አለው ወደ ታች። ይሄ እንግዲህ እንደምታዩት ውስጡም ውጭውም ነው የተቀባው። አሪፍ ተደርጎ ነው የተሰራው። እዚህ ሁለት መሳቢያ ያለው ከታች፣ እዚህኛውም በተመሳሳይ በዚህ በኩል እንግዲህ እንደምታዩት ይሄንን ይመስላል። በጎን በኩልም ስታዩት ይሄንን ነው የሚመስለው። ወደ ጎን ያለውን እና በዚህ ያሳያችሁ። ይሄ ቁም ሳጥን እንግዲህ አጠቃላይ ስፋቱ 2 ሜትር ነው ወደ ጎን፣ ወደ ላይ ደግሞ 2 ከ30 ነው የሚሆነው። ይሄንን ይመስላል። እንደ አጠቃላይ እንግዲህ ይሄ ቁም ሳጥን በዚህ በዛሬው ዋጋ ወይም አሁናዊ ዋጋው 33,000 ብር የተሰራ ቁም ሳጥን ነው። በ MDF ነው የተሰራው። በ HDF ሲሰራ ደግሞ ከዚህ ትንሽ ወደድ ይላል። እንደ የ HDF አይነት ዋጋው ይለያያል። MDF ሲሆን በዚህ ዋጋ ይሰራል። ይሄንኛው ደግሞ እስከ 18,000 ብር ይሰራል። ይሄ corner እንደዚህ በ70 ሳንቲም ማለት ነው። በ70 ሳንቲም ነው የተሰራው። እስከ 18,000 ብር እየሰራን እንገኛለን። ይሄ ደግሞ ኮስሞቲክሱ በአሁኑ ዋጋ አሁናዊ ዋጋው 14,000 ብር የተሰራ ነው ማለት ነው። በ14,000 ብር ይሰራል። ይሄኛው ደግሞ ሜትር ከ50 አልጋው 33,000 ብር አሁን ላይ እየተሰራ ይገኛል። ይሄንኛው ደግሞ እዚህ ጋር ያለው TV stand ኡ 12,000 ብር እየተሰራ ይገኛል። ሌላኛው ደግሞ እዛ ጋር ሶስት ተከፋች የሆነ ቁም ሳጥን አለን። እዚህም ይሄንኛው ደግሞ ሶስት ተከፋች ቁም ሳጥን ነው፣ በ comfort ማለት ነው። ይሄ ከላይ ያለው ተደራቢ ነው ማለት ነው። ይሄው መስተዋቱ ውጭ ለውጭ ነው የሚታየው። እንደዚህ ሆኖ እዚህ ጋር ሱፍ መስቀያ አለው። እዚህም እንደዚሁ ሶስት partition አለው። ይህ መስተዋቱ እንግዲህ ውጭ ለውጭ የሚያሳይ ማለት ነው። እዚህም እንደምትመለከቱት ይህንን ተመስሎ ይሰራል። ይህ ደግሞ ሌላ ትዕዛዝ ለብቻው የታዘዘ ትዕዛዝ ነው። እነዚህ ደግሞ በአሁኑ ወቅት እስከ 22,000 ብር የሚሰሩ ናቸው ማለት ነው። አሪፍ ተደርጎ በሜትር ከ20 የተሰራች ቁም ሳጥን ናት። ቅልጥፍ ያለ ነው። ጠባብ ለሆነ ቤት የሚያገለግል የቁም ሳጥን አይነት ነው ማለት ነው። ይህ የምታዩት እንግዲህ ፍልፍል የራሱ ላይ ጌጥ የወጣለት ነው። ይሄ እዚህ ጋር እንደምታዩት ይሄም ላዩ ላይ ጌጥ የተወጣለት ነው። በሌላ ዲዛይንም ማዘዝ ይቻላል። እንግዲህ እስካሁን ለተከታተላችሁን ሁሉ እናመሰግናለን። ወደፊትም ደግሞ ብዙ ነገሮችን እያዝንላችሁ እንመጣለን። Subscribe እያደረጋችሁ ተከታተሉን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሀጂ ምንድን ነው?